ከመጀመሪያው ጀምሮ ኦርቶዶክስ ነበርሽ?
በመጀመሪያ ይቅርታ አኬ ቃሎት ያሰማልን። በጣም ነው የምናመሰግነው። አሪፍ ነው እና yes በጆሲ ኦርቶዶክስ ነበርኩ።
በጣም ተዘጋጅቼ የነበረው ሌላ እምነት ተከታይ ነሽ፣ ከዛ ወደ ኦርቶዶክስ ቀይረሽ መስሎኝ ነበረ እና ሶስት አራት ጥያቄ የተዘጋጀሁት more እሱ ላይ ነበረ። እሺ ኦርቶዶክስ።
ለዛሬ ሁኝለት በቃ ከሌላ ቤተ እምነት። አይ ግን እሷ እንትን I think ከዓለማዊ ነገር ነው ወደ መንፈሳዊ ነገር እየተሸጋገርሽው አይደል? ስለዛ ከዛ አንጻር
ከዛ አንጻር።
እሺ ምን ከበደሽ ከዓለማዊ ነገር መንፈሳዊ ሙሉ ለሙሉ ወደ መንፈሳዊ ሕይወት ስትገቢ ምን ከበደሽ? ምንን አለማለት አልቻልሽም? ከዚህ ጀምር።
የከበደኝ እኔ እንዴት አይነት አስተሳሰብ አለኝ እንዲሁ ምድር ላይ like አለማዊ ህይወታችን ላይ ማለት ነው፣ spiritual ባይሆንም የሆነ ነገር ማድረግ ፈልጌ ካሰረኝ በቃ ጠላቴ ወይም እንዳላደርግ የሚይዘኝ ራሴ ነኝ ብዬ አስባለሁ። በዙሪያ ያለውን ነገር ብፈቅድለት ማለት ነው እንዳይወስደኝ። እና ምናልባት በዛን ሰዓት ሁል ጊዜ ከራሴ ጋር ነው personal ነው ጥሉ ማለት ነው የነበረው። ውስጤ የሚፈልገው ነገር አለ፣ አለሙ ላይ ያለኝ የነበረኝ ማንነት ማለት ነው። ከዛ ደግሞ ሌላኛው ፍላጎት ያለ መንፈሳዊ ላይ መግባት ማየት ምናምን ነገር ማለት ነው። እና ሁለቱም ማስማማት ነበር የሚከብደኝ። ይሄ እኔ ከቤተሰብ የሚመጣ ሊኖር ይችላል፣ ከጓደኞቼም ሊሆን ይችላል ምናምን እንደዚህ አይነት ነገር አስቸግሮኝ እኔ አያውቅም። Like የሆነ ነገር ላይ decide ካደረግኩኝ አይመለከተኝም ማለት ነው። ግን ሁሌ ችግሩ የነበረው እነኛንም እንድፈቅድላቸው ወይም የእነኛ አስተያየት ከውጭ የሚኖረው ነገር ምናምን affect እንዲያደርገኝ የምፈቅድላቸው ውስጤ የነበረችው ያኛው ማንነቴ ነው፣ እርግጠኛ ስላለሆንኩኝ ማለት ነው። እና እርግጠኛ አለመሆን ይሄ በራሴ እንዴት ነው እጸናለሁ ወይ እፈልጋለሁ በጣም ወደ እግዚአብሔር መመለስ ምናምን ነገር ግን አንዳንዴ እንመለሳለን ምናምን ከዚህ በፊት ሆኜም አውቃለሁ ወደ ቤተክርስቲያን መመለስ መረዳቱ ሳይኖረኝ ተመልሼ ግን ያው ስትንገላገድ ደግሞ በቃ ይሄ ለእኔ አይደለም ይሆናላ በቃ የበቁት የሆኑት ይሁኑ ምናምን ብለን ደግሞ ምን ተወዋለን እና እንደዛ እንዳልሆን እፈራ ነበረ ራሴው ማለት ነው። It's like በቃ እርግጠኛ ነሽ ወይ ምናምን አትፈልጊም፣ ይሄ ነው ማንነትሽ ነገር ይለኝ ነበር የነበረው ማንነቴ። ከዛ ግን ያው በጸሎት honestly speaking በቃ ሳስበው እኔ አይደለሁም ወስኜም አይ ከዚህ በኋላ በቃ እንደዚህ ሆናለሁ፣ ከዚህ በኋላ ወደ እግዚአብሔር ጸንቼ እገባለሁ መለሳለሁ ማለትን ተውኩና ያለውን ህይወቴን መቀጠል ጀመርኩ። ከዛ በኋላ ግን መጸለይ፣ እርዳኝ፣ አንተ ፍላጎቴን ታውቃለህ፣ ወደ አንተ ነው የሆነ ቦታ ውሰደኝ አይደለም እያልኩ ያለሁት፣ ወደ አንተ ውሰደኝ፣ ወደ አንተ አምጣኝ ያልኩት እና እኔ ልጅህን እንዴት ነው አምጣኝ ወደ አንተ ብዬ የምታርቀኝ ወይም ደግሞ ፈተናውን የምታከብድብኝ ብዬ በቃ ለራሱ ነው burden ኡን የሰጠሁት ከራሴ ትቼው ማለት ነው። እና የራሴ ነበረ ፈተናው በጣም የበዛብኝ። ከዛ በኋላ ያለኝን ህይወት እያስቀጠልኩኝ ግን በጸሎቱ ላይ በጣም serious ሆንኩኝ። በስነስርዓት ውዳሴ ማርያም፣ ዳዊት ምናምን እንኳን አልነበረም ጸሎት ማደርሰው። በቃ በስነስርዓት ባለሁበት መለመን የለም የሆነ guilt የሆነ አይነት ስሜት ቢሰማኝ ምናምን ነገር እግዚአብሔርን መማፀን ነበረ የማደርገው የነበረው። እና ጆሲ ሰምተኸኛል? ወጥቶ ነበረ።
ይቅርታ፣ እሺ፣ በጣም በጣም ይቅርታ። WiFi ው disconnect አለ። ይቅርታ ይቅርታ።
ሰምተኸኝ ነበረ?
እስካለው ድረስ ሰምቻለሁ። የቆየው አልመሰለኝም። ይቅርታ በጣም።
ችግር የለውም። አይ እያልኩ የነበረው በቃ ፈተናው የነበረው ራሴው ነበርኩኝ። በራሴ እርግጠኛ ለመሆን በራሴ ያለኝ እምነት በጣም ደካማ ነበረ ማለት ነው። መጽናት መቻል እና አለመቻሌ እና እሱን በሙሉ ትቼ ህይወቴንም እየኖርኩ አለማዊ ህይወት ላይ ያለውን ነገር ምንም ነገር ለመተው በቃ ምናምን ነገር ለማለት ትቼው መጸለይ ነበር የጀመርኩት። በቃ እግዚአብሔር ይረዳኛል ያግዘኛል ብዬ ማለት ነው። እና ወደ አንተ ነው እየመጣሁ ያለሁት፣ so አግዘኝ፣ በቃ ወደ ሌላ ነገር ውሰደኝ አይደለም እያልኩ ያለሁት እና ብዬ እሱ ላይ ነው burden ኡን ያስቀመጡት ከራሴ ትቼው ማለት ነው። የነበረብኝ ፈተና personal ስለነበረ በራሴ ስላልተማመንኩ ምናምን ነገር ስለነበረ እሱ ነው የከበደኝ በጣም።
Okay እሺ፣ እንደማይሽ ወጣት እና ዓለም ላይ ያለ ነገር በጣም ብዙ ነገር አለ። በጣም የሚያጓጉ በጣም ደስ የሚሉ ነገሮች እና መንፈሳዊ ሕይወት ላይ ከገባሽ በኋላ ያ ነገር አላጓጓሽም ወይም ያ ነገር ወጣቶች የወጣት ነገር ይገባሻል፣ ብዙ ነገሮች ያምሩናል እና እነዛ ነገሮች አጓጉቶሽ አልተመለሽም ወይም የሆነ አንድ እስቲ ላድርጋቸው ምናምን ያልሽው ነገር የለም?
Okay፣ ስለዛ በደንብ temptation ውስጥ በደንብ የሚያስገባት አይነት ማለት ነው። የሆነ እንደ ወጣት በዓለም ላይ በጣም ብዙ የሚያጓጉ ነገሮች ይኖራሉ። አዎ፣ እና የሆነ በጣም እንደዛ ወደዛ የሚስባት አይነት ነገሮች የሉም ወይ? ያው after all አሁንም መንፈሳዊ ናት። አዎ፣ እሺ፣ ቀጥይ እስኪ። እንዴት ነው የምታልፊያቸው? የሆነ ነገር በጣም ሊስብሽ ሲፈልግ።
ምን መሰለህ ጆሲ፣ መጀመሪያ ያልነበረኝ understanding ምንድነው፣ ይከብደኛል ያልኩት እሱን ነበረ የከበደኝ ማለት ነው። አሁን በፊት የምፈልጋቸው ነገሮች ነበሩ። የሆነ በአለሙ ላይ ያለው ነገር የሆነ ፋሽን የምከተል፣ ዳንስ በጣም የምወድ ምናምን አይነት ሰው ነበርኩኝ። እና እነኚህ ነገሮች በቃ አሁን ስሜታዊ ሆኜ መንፈሳዊ መሆንን ፈልጌ ምናምን ነገር ብቻ ወደ እግዚአብሔር ብመለስ እነኚህ ነገሮች ግን ቢመጡ መቋቋሙ እንዴት ነው የምችለው፣ ወይም እንደዚህ አይነት temptation ውስጥ እንዴት ነው መግባት የማልችለው ምናምን ብዬ ራሴን በማስጨነቅ ነበረ የተፈተንኩት የነበረው። ግን ምንድን ነው የተረዳሁት? I feel like እምነት፣ መንፈሳዊ ህይወት በተለይ ወይም ህይወት in general ማለት መንፈሳዊ secular life ኣችን ላይ ብንኖር ቢሆን mindset ነው ብዬ አምናለሁ። Like አስተሳሰባችን ነው መንገዳችን አቃንቶ የሚሄደው። እና ምን አይነት አስተሳሰብ ነው በዚህ እድገት ውስጥ ያገኘሁት? Like የፈቅጄ የሄድኩት የሆነ ወደምወደው፣ ወደምገዛለት አምላኬ ነው አይደለ? እና በዚህ ምድር ላይ እናውርደውና መሬት ላይ አሁን ለምትወደው ሰው ምንም አይነት temptation ውስጥ ብትገባ ምናምን ምናምን ነገር እንደሚፈልገው ሆነ ራስን ትገኝለታለህ ማለት ነው። ወይም ደግሞ ለምትወደው ሰው የሚወደውን ነገር ትወድለታለህ፣ የሚጠላውን ነገር ደግሞ ትጠላለታለህ ማለት ነው። ገብቶሃል አይደለ? እና mindset ኤን ነው shift ያደረግኩት። ስለዚህ it's like ከምንም በላይ ጸሎት ውስጥም ይሄን ማስገባት ይቻላል። እኔ አሁን ለምሳሌ የምን ጊዜ ምኞቴ ጸሎቴ እውን ሆኖ እንድኖር የምፈልገው ነገር እሱ የሚወደውን እንድወድ፣ የሚጠላውን እንድጠላ። አንዳንድ ጊዜ የሚወደውን ነገር፣ I mean የሚጠላውን ነገር ልወድ እችላለሁ በደካማነቴ ማለት ነው። እና በዛን ሰዓት ግን ደግሞ ስለ ፍቅሩ እሱን ስለምወደው እኔ ራሴን መጉዳት የለም። It's just it's not about like የምፈልገውን ነገር ማድረግ አለማድረግ፣ ያለውን satisfaction ማርካቴን አለማርካቴን አይደለም ፍላጎቴን ማለት ነው። It's all about guilt የሆነ አይነት ስሜት እንደማይሰማኝ ለሱ ብዬ ዋጋ መክፈልን እንድችል አቅም እንዲሰጠኝ መጸለይን እጸልያለሁ። ከዛ በተረፈ ግን እንዳልኩት በቃ የምወደው አካል ነው፣ አምላኬ ነው እና የሚወደውን መውደድ የሚያስደስተኝ ነገር ያ ነው ህይወቱ ለእኔ ማለት ነው። ሲጀመር መንፈሳዊ ህይወት ማለት ራሴን አስገድጄ እግዚአብሔር እንዲህ አለ፣ እግዚአብሔር ይሄንን ከለከለ ምናምን ብዬ ስለሆነ ሳይሆን follow የማደርገው የምወደው አምላኬ እንደዚህ እንደሆን ይፈልጋል። ስለዚህ ለምወደው አካል እንዲሆንለታለሁ የሚል አስተሳሰብ ነው ያለኝ ማለት ነው። እና ራሴን አላስገድደውም። እንዲህ አይነት ፈተና ውስጥ ስትገባ፣ ሴጣን ሲፈታተን ምናምን ነገር ጸለይ መጸለይ። ምክንያቱም ከምንም የሴጣንንም ኃይል የሚሰባብር ዓለምን ሁሉ የፈጠረ መድኃኔዓለም እንግዲህ አቅም አለው ነው አይደለም? እኔ የምፈተናትን ፈተና ስንት ትልልቅ ፈተኖች አሉ እና ምንም አይነት ቢገዝፍ ፈተኖቻችን ፍላጎታችን የእሱ ኃይል ትልቅ ነው ብዬ አምናለሁ። የእሱ ፍቅር በጣም ትልቅ ነው ብዬ አምናለሁ። ከኃጢአቴን በላይ ይገዝፋል ብዬ አምናለሁ። ገባ? እሱ ሁሉ ይሰብረዋል ብዬ ስለማምን በእምነት ወደ እሱ መንበርከክን ነው የምመርጠው እኔ። ለዛ ያን ያህል honestly speaking የተውኳቸው ነገሮች ፈልገውኝ መጥተው አያውቁም። እኔ I mean ፈልጊያቸው እኔ ሄጄባቸው ለመሄድ tempt ሆኜ አላውቅም። ግን ፈተናው የሚሆነው ምንድን ነው? ከጓደኛ ይመጣል። ነይ እንሂድ like አሁን no ማለት ምናምን ነገር ነይ የሆነ ነገር እናድርግ፣ እዚህ ጋር እንገኝ። ግን አንድ quality አለኝ ብዬ የማስበው ደግሞ ሰውም ያስከፋል። አንቺ ልጅ mean ነሽ እባላለሁ። ግን የሆነ ነገር እኔ ካልፈለግኩኝ እንትን ካላለኝ አላደርገውም። ስለዚህ easily no ነው የምለው ማለት ነው። በቃ why ከተባለ no፣ በቃ ለምን enjoy አላደርግም ምናምን፣ የኔ ህይወት የኔ ነው። ሄጄ ቁጭ ብዬ እዚህ ጋር ባልሆን ኖሮ ምናምን ነገር እያልኩኝ ከማስብ እቤቴ ሆኜ፣ ያም ሰው ደግሞ እኔ በጣም የሚያስገድደኝና እምቢ ስላልኩት የሚቀየመኝ ከሆነ ከመጀመሪያም ህይወቴ ውስጥ ሊኖር የሚገባ ሰው አይደለም ብዬም ነው የማምነው ነው። ወደ እግዚአብሔር የሚያቀርበኝን አይነት circle ነው እንጂ የምፈልገው ከሱ push የሚያደርገኝን፣ like እንዴት ነው ከሱ የሚገፋኝን ምናምን ነገር የሚያርቀኝን environment በዛውም እንዳጠፋው ነው የምቆጥረው ማለት ነው። ይሄ ምናልባት quality ሊሆን ይችላል፣ ወይም ደግሞ በጊዜ ሂደት ማደግም የሚችል ነገር ሊሆን ይችላል ለሌላም ሰው። No ለማለት አትፍሩ። በቃ ይሄ ነው ፈተና ከሆነ ብዬ እኔ በእኔ ህይወት እስካሁን ያጋጠመኝ። ተመልሶልሃል ጁሲ?
አዎ በሚገባ። እኔ እንደ ትምህርት ነው እየሰማሁሽ ያለሁት እና የሆነ ለማረም ለምናምን ሳይሆን እንደ ትምህርት ነው እየሰማሁሽ ያለሁት። እሺ የመጨረሻ ይጠየቅ አትጠየቅ አላውቅም። ይህን ጥያቄ ግን ዳሪክ አሁን በዚህ ሰዓት ሙሉ ለሙሉ መንፈሳዊ ሰው ናት ማለት ይቻላል? ይጠየቅ አይጠየቅ አላውቅም፣ ከይቅርታ ጋር ማለት ነው።
አይ፣ እኔም መጠየቅ አለመጠየቁ ሳይሆን ጥያቄን ተረድቻለሁ ብዬ አስባለሁ። አሁን ስመልስልህ ማለት ነው። ካልተረዳው ወይም ካልመለሱ ማን ነው አንተ በጠየክበት መንገድ ካልመለስኩ አስቁመኝ።
እሺ።
እኔ ህይወትን አልከፍለውም። መንፈሳዊ፣ አለማዊ ምናምን፣ ምናልባት በቃ መንፈሳዊ የሆነ spiritual የሆነ ህይወት አለ ምናምን ነገር አምላክ ስላለ ማለት ነው፣ አማኝ ስለሆንን ዓለም ላይ ደግሞ መብላት መጠጣት አለብህ። ያው ጥረህ ግረህ ብላም ብሎ ያዘዘን ደግሞ አምላኬ ነው እና ምድር ላይ የምንቀሳቀሰውን ህይወት ለይቼ አልወስደውም። ሌላ ጌታ እንዳለው፣ ሌላ የሆነ ነገር እንዳለው አልወስደውም። እሱ ራሱ አዞኝ የምኖረው ህይወቴ ነው። መጀመሪያ መንፈሳዊ ህይወቴ ላይ ቦታ የሰጠሁት፣ ከፍተኛ ቦታ የሰጠሁት አምላኬ አለ አይደለ? በሱ ውስጥም ስለሆንኩ ነው ምድር ላይም እየሰራው እየኖርኩ ያለሁት፣ ዓለም ላይ ነኝ ብዬ የማስበውም ማለት ነው። ስለዚህ መንፈሳዊ ህይወት፣ ዓለማዊ ህይወት ምናምን፣ መንፈሳዊ ናት ዓለማዊ ናት የሚባለውን ነገር ትቼዋለሁ። እኔ ሰው ነኝ። የምኖረው ህይወት እንደ እግዚአብሔር እንዲሆን፣ ለምን የተፈጠርኩበት ዓላማ እሱ ስለሆነ ማለት ነው። ዓላማዬን ነው የማስበው። የተፈጠርኩበት ዓላማ እግዚአብሔርን እያመለኩኝ፣ እያመሰገንኩኝ፣ እየተረዳዳን፣ የሆነ ሰው ጋር እየተረዳዳ ምናምን ብቻ በቃ የቅድስና ህይወት ኖረን እሱን መስለን እንድናልፍ ነው። መሞታችንም እስካልቀረ ድረስ ሌላ ህይወት ሌላ ትርጉም የለውም። Because እዚህ ምድር ላይ የምንኖራቸው የምንሮጥባቸው ነገሮች ከሞትም በኋላ የምንተዋቸው ናቸው። ነፍሳችን ግን ሕያው ሆና ትዘልቃለች። ነፍሳችንንም ግን ይዞ የሚያስኬደው መንፈሳዊ ውስጥ የምናደርገውን ነገር ነው እና ሰው አንድ ህይወት ነው ያለው። መንፈሳዊ ህይወቴ በቃ እንዴት ነው፣ መንፈሳዊ ቢባልም ይሁን አለሙ ላይም አንድ ላይ እግዚአብሔር እንድኖር ነው ያመጣኝ ብዬ ስለማምን እንደ እግዚአብሔር ለመኖር እምሞክር ደካማ ልጅ ነኝ ብዬ እመልሳለሁ ማለት ነው። የሆነ እንደዚህ ጻድቅ ነኝ፣ ቅዱስ ነኝ ምናምን ነገር እንደዚህ አይነት በቃ serious ነኝ እንደዚህ አይባልም። ህይወት አንድ ነው። አላማዬን ፈልጌ ለመኖር የምሞክር አንድ ደካማ ሰው ነኝ። በቃ ያ ነው መልሴ። መልሻለሁ። አሮ ነው ከተረዳው ጥያቄ ይሄንም ራሱ።
አይ፣ በደንብ ተረድተሽዋል። አኪ፣ ማለት የምትፈልገው ነገር ካለ?
Okay፣ በጣም ደስ የሚል conversation ነበረ። ደስ